ጸሎት በተመለከተ የተነሳው ጥያቄ የሁላችንም ጥያቄ ነው እንደ እውነቱ ከሆነ። ምክንያቱም በተመስጦ ሆኖ ጸሎትን ማድረስ የሁላችንም ችግር ስለሆነ ነው። በተመስጦ ውስጥ ገብቶ አለማድረስ ነው የሁላችንም ችግር ማለት ነው። በተመስጦ ውስጥ ሆኖ ለመጸለይ ምን ያስፈልጋል መሰላችሁ? አንደኛ በምታውቁት ቋንቋ መጸለይ ነው የመጀመሪያው። ለጀማሪ የሚሆን ነው አሁን የምናገረው፣ ለወጣንያን እኛ ያለንበትን ደረጃ ማዕከል ያደረገ ነው እንጂ በፍጹማን ደረጃ ደግሞ ሌላ ነው የሚሆነው። በእኛ ደረጃ ሲታይ የመጀመሪያው በምታውቁት ቋንቋ ጸልዩ። ያ ማለት ትርጉሙን እየተረዳችሁት መሄድ እንድትችሉ ለማድረግ ነው በምታውቁት ቋንቋ መጸለይ ያለባችሁ ብዬ የምናገረው። ሁለተኛው ደግሞ አፋችሁ የሚናገረውን ጆሯችሁ እንዲሰማው ጥረት አድርጉ። ጸሎቱ ለትሑት እምአፍ እስከ እዝን ይላል። በፍትሐ ነገሥታችንም እንደተጻፈው የትሑት ሰው ጸሎት፣ መጽሐፈ መነኮሳት የሚለው የትሑት ሰው ጸሎት ከአፍ እስከ ጆሮ ድረስ ነው ይላል። ያ ማለት ምን ማለት ነው? የሚናገረውን እያዳመጠው ይሄዳል ማለት ነው። ስለዚህ እያዳመጣችሁ ለመሄድ ሞክሩ። በጣም ሕሊናችሁን ቃኝታችሁ ገርኝታችሁ ካልሆነ በስተቀር በእርግጥ እያፈተለከ እያመለጠ እንደሚያስቸግር ምንም ጥርጥር የለውም እና ይሄን ማድረግ አንዱ ለተመስጦ ይረዳል። ወይም እንደው በፍጹም ተመስጦ ውስጥ እንኳን እንድንሆን ባያደርገን ቃሉን እየሰማ ነው ደስ እያለን እንድንሄድ የሚያደርገን ስለሆነ እሱን ማድረግ ጥሩ ነው። ሶስተኛው እንደው በተቻለ መጠን ብቻችሁን ከሆናችሁ እና ሰው የማትረብሹ ከሆነ ቃላችሁን እያሰማችሁ መጸለይም እንዲሁ የተሻለ ነው። ቃላችሁን አውጥታችሁ እየጮኻችሁ ወይም እያሰማችሁ ለማለት ነው። እየጮኻችሁ ስል ድምፅ እያሰማችሁ ብትጸልዩ ከሌላው ጊዜ የተሻለ ወይም በለሆሳስ ከምትጸልዩበት ጊዜ በተሻለ። እነዚህ ዘዴዎች ናቸው። አባቶቻችንም የሚጠቀሙባቸው ዘዴዎች ናቸው። ጸሎቱን ልባችንን ከጸሎቱ ጋራ ለማድረግ፣ ከምንጸልየው ጸሎት ጋራ ለማድረግ የሚረዱን ናቸው ማለት ነው እና እነዚህ ይረዱናል ብዬ አምናለሁ። አራተኛ የምትጸልዩት የጸሎት አይነት በራሱ ደግሞ በምትጸልዩበት ሁኔታ ይወሰናል። አንዳንዴ የምትጸልዩት የጸሎት አይነት በምትጸልዩበት ሁኔታ ማለት ምን ማለት ነው? በጭንቅ ቀን የምትጸልዩዋቸው የጸሎት አይነቶች አሉ። ለምሳሌ እንደ መዝሙር 3 አይነት ማለት ነው። አቤቱ የሚያሰቃዩኝ ምንኛ በዙ አይነት ጸሎቶች ብዙዎች ነፍሴን አምላክሽ አያድንሽም ይሏታል፣ አንተ ግን መጠጊያዬ ነህ፣ ከፍ ከፍም የምታደርገኝ አንተ ነህ እያለ የሚጸልየው ነቢዩ ዳዊት። እንዲህ እንዲህ አይነቶቹ በጨነቀንና በመከራችን ሰዓት የምንጸልያቸው ጸሎቶች ይባላሉ። ሰዎች ሲበረታቱብን ደግሞ እንደዚሁ ተሣሃለኒ እግዚኦ እስመ ኬደኒ ሰብእ፣ አቤቱ ሰው ረግጦኛልና ይቅር በለኝ እያለ የሚጸልያቸው ጸሎቶች አሉ ዳዊት። እና እንዲህ እንዲህ አይነት የምትጸልዩባቸው ሁኔታዎች በራሳቸው ወደ ተመስጦ እንድትገቡ ስለሚረዷችሁ አንዳንድ ሁኔታዎቻችሁንም ያገናዘበ ጸሎት መጸለይ ጥሩ። ሁልጊዜ የለመዳችሁትን ጸሎት ትጸልያላችሁ። ከዛ በተጨማሪ ደግሞ አንዳንድ አስቸጋሪውም አዲስ ኩነት ሲያጋጥማችሁ ደግሞ የመጸለይ ልምድ ሊኖራችሁ ይገባል። ይህ ማለት ምን ማለት ነው? ምናልባትም የኃጢአት ስሜት በጣም ሲጸናባችሁ ሊሆን ይችላል። ኃጢአተኝነት፣ ኃጢአትን አድርጋት አድርጋት ፈጽማት ፈጽማት የሚል ስሜት ከተነሳሳባችሁ ተነሱና ጸልዩ። ዝም ብላችሁ አትተኙ። መቼስ ሰው ሊደበድባችሁ እየመጣ ዝም ብላችሁ እንደማትተኙት ሁሉ ዲያብሎስ በኃጢአት ባህር ሊወረውራችሁ ተበረታቶ እየመጣባችሁ እያያችሁት እንዴት ዝም ብላችሁ ትተኛላችሁ? ኃጢአት ከታሰበቻችሁ ነቅታችሁ ቶሎ ብላችሁ ለጸሎት እጃችሁን መዘርጋት መልካም ነገር ነው። ውሻ ሲመጣባችሁ ብትር እንኳን ባትይዙ ምን ታደርጋላችሁ? ምን ታደርጋላችሁ? ለውሻ ነው የምታመትሩ? መቼም ለውሻ፣ ውሻ ቢመጣ በትር ካልያዛችሁ ቁጭ ነው የምትሉት አይደል? ለነገሩ እና የከተማ ውሻ እሱ የማይባላ እናንተ የማትፈሩ አይደል? የከተማ ውሻ ባለቤት የለውም፣ ለዛ ነው። የገጠር ውሻ ባለቤት አለው። ያለ ባለቤቱ ማንም አያዘውም እና ይባላል። እና ልመና ስንሄድ ድሮ ምንድን ነው የምናደርግ መሰላችሁ? በጣም ኃይለኛ ውሻ ከሆነ ቁጭ ነው የምንለው። የቆመ የተቀመጠውን አይበላም ውሻ። ስለዚህ አልፎ ይሄዳል ማለት ነው። አሽትቶ ይሄ የተፈተነ ዘዴ ነው የምነግራችሁ። ልክ እንደዛ ሁሉ ሰይጣንን ዝም ብለን አንመለከተውም ለማለት፣ ኃጢአት ሊያሰራን ከመጣብን ተነስተን እንጸልያለን። ለምሳሌ መዝሙር 50፣ ይሄ መዝሙር 50 እንኳን እንደው ተስፋ ስንቆርጥ ብንጸልየው የተሻለ ይሆናል። በኃጢአተኝነታችን ምክንያት ተስፋ ሊያስቆርጠን ሰው ቢፈልግ፣ ሰይጣን ቢፈልግ የምንጸልየው ጸሎት ቢሆን መልካም ነው ለማለት ነው። ስለዚህ እንዲህ እንዲህ አይነት ኩነቶች ሲመጡባችሁ ሲያጋጥሟችሁ ጸሎት መርጣችሁ በተለይ እንደ ዳዊት መዝሙር አይነት ልብን የሚያራሩ መዝሙራትን እየመረጣችሁ አባቶቻችሁን ጠይቋቸው። ሲጨንቀኝ ምን ልጸልይ ብላችሁ፣ ሲያመኝ ምን ልጸልይ ብላችሁ፣ ኃጢአት ሲሰማኝና እንዲያው ወደ ኃጢአት እየገፋፋኝ ሀሳቤ ካስጨነቀኝ ምን ልጸልይ ብላችሁ አባቶቻችሁን ጠይቋቸው። ያን ጊዜ የሚነግሯችሁን እሱን እየመረጣችሁ አንዳንድ መዝሙር ብትዘምሩ ለእናንተ በጣም መልካም ነገር ነው ለማለት ነው። እና እንዲህ እንዲህ አይነት ነገሮች ወደ ተመስጦ ያመጧችኋል። ከዛ ሲቀጥል ግን ዋናው ነገር ሶስት ነገሮች ልጨምራችሁ። አንደኛው በፍጹም እምነት ሆናችሁ ጸልዩ። በፍጹም እምነት ማለት ምን ማለት ነው? እግዚአብሔር ጸሎቴን ይሰማል እኔም እናገራለሁ ብላችሁ ጸልዩ። ልክ ከእግዚአብሔር ጋር እንደምትነጋገሩ ሆናችሁ በማመን ጸልዩ ማለት ነው። በማመን ጸልዩ። ሁለተኛ ከጀርባችሁ የቆመ እያደባችሁ ያለ ጠላት እንዳለ በማሰብ ጸልዩ። ከጀርባችሁ ቆሞ ጸሎታችሁን እስክትጨርሱ ድረስ ወይም ጸሎታችሁን እንድታቋርጡ የሚቸኩል የሚያደባ ጠላት ከጀርባ አለባችሁ። በዚህ ምክንያት እጮሃለሁ ብላችሁ ነው ማሰብ ያለባችሁ ማለት ነው። ያንን ከኋላ ያለውን ጠላት ለማምለጥ ከዚህ ጸሎት ውጭ አማራጭ ስለሌለኝ ነው የምጮኸው ብላችሁ በማሰብ ብትጮሁ በእርግጠኝነት ጠላት ከኋላ እያለ ማንም እንትን አይልም። አሁን ሌሊት እንደተኛችሁ በዙሪያችሁ እንደው የተኛችሁበት ቤት አካባቢ ድምፅ ብትሰሙ አትተኙም አይደል? ሌሊቱ ሙሉ ነቅታችሁ አይናችሁ ኩልል እንዳለች ነው የምትነጋ ሌሊቷ። በተለይ በሯን እንዲያው የሆነ ነገር ነካ ነካ ካደረገ አለቀ በቃ አትተኙ አይደል? እዚያን ቀን በቃ ጠላት አለ ማለት ነው። ደጅ ላይ ጠላት አለ ማለት ነው። ስትጸልዩም እሱን እያሰባችሁ ብትጸልዩ እጅግ መልካም ነው ማለት እጅግ መልካም ነው። ሶስተኛ የምነግራችሁ ግን የምትናገሩት ቃል የእግዚአብሔር ቃል መሆኑን በማሰብ እንደው አታባክኑት ለማለት ነው። የእግዚአብሔር ቃል ሶስት ነገሮች አታባክኑ። አንደኛው የእግዚአብሔርን ቃል፣ ሁለተኛ የእግዚአብሔርን ገንዘብ በከንቱ አታባክኑ፣ ሶስተኛ እግዚአብሔር የሰጣችሁን ንጽሕናና ቅድስና አታባክኑ። በከንቱ ማባከን የማይገቡ ነገሮች ናቸው ማለት ነው እነዚህ። ስለዚህ የእግዚአብሔርን ቃል ስለሆነ እየተናገራችሁ ያላችሁትና የእግዚአብሔርን ሀሳብ ስለሆነ ያ የምትጸልዩት መጽሐፍ የያዘው በጥንቃቄ ለማንበብ ሞክሩ ነው። በጥንቃቄ ለማንበብ ጥረት አድርጉ። ከዚያ ውጭ ግን አንድ ነገር ላይ እንስማማ። አሁን ባላችሁበት ደረጃ በፍጹም ተመስጦ እንዲያው ልባችሁ ከመስመር ሳይወጣ ትጸልያላችሁ ብሎ ማሰብ ይከብዳል። እንደዚያ እንዳታስቡ። ጀማሪ መኪና ነጂ መስመር አይጠብቅም። አይታችሁት ከሆነ ይቺ ነጭ መስመር አለች አይደል? ነጭ የምትቀባ አስፋልቷ እየዘባረቀ ያስቸግራል እና ከኋላም ከፊትም ከጎንም ለሚሄዱ መኪኖች በጣም አስቸጋሪ ነው። ምክንያቱም ይወዛውዛል፣ እንዲህ እንዲህ እያለ ያስቸግራል ማለት ነው። ይሄ በጣም አስቸጋሪ ነው የሚሆነው። ስለዚህ ማንኛውም ክርስቲያን በሚጸልይበት ሰዓት ፍጹማን ካልሆኑ በስተቀር በፍጹም ተመስጦ ያንን እንደው በፍጹም ተመስጦ ሆኖ ይጨርሰዋል ማለት አይቻልም። ይህ የሁላችንም ችግር ነው። በነገራችን ላይ ሰይጣን ግን ምን ያሳስባቸዋል? መቼም የምትጸልየውን ጸሎት እኮ ከልብህም አትሰማው፣ ብትተውስ ምን ችግር አለ? ቢቀር ቢጸለይ ያንተ ጸሎት ምንድን ነው ጥቅሙስ ጉዳቱስ ብሎ ሊያሳስባቸው ይችላል። እና እንድትተውት መሪ ሀሳብ ያቀርብላቸዋል ሰይጣን። ይሄ ከሰይጣን የሚመጣ ሀሳብ ስለሆነ በጥንቃቄ መመርመር ያስፈልጋል። እንዲያው ምንም ይሁን ምን ጨርሱት። ከተቻለ ዓይን ያለው እንጀራ መጋገር ጥሩ ነው አይደል? ካልሆነ ግን ለረሃብ ጊዜ ስለሚሆን ዓይን ባይኖረውም ጋግሮት እንጀራው ጥሩ ነው አይደል? ዓይን ባይኖረውም መቼም ሆድ ይሞላል አይደል? ሆዳችሁ ዓይን ይኑረው አይኑረው ይመለከተዋል? አይ፣ ዓይናችሁ ነው የሚያይ፣ ዓይናችሁ ደግሞ አይበላም። ከፈለጋችሁ ዓይናችሁን በመነጽር እንትን ብላችሁ ሸፍናችሁ መብላት ትችላላችሁ። ያው ዓይን ያለውና የሌለው እንጀራ ከዓይናችሁ በቀር ማንም አይለየውም እና ማለት ነው። ስለዚህ ከተቻለ በተመስጦ ጸልዩ፣ ካልሆነ ግን ቃሉን ምንጊዜም አታቋርጡ፣ ምንጊዜም አታቋርጡ። ሁልጊዜ ጸልዩ። የሆነ ቀን አትጠራጠሩ፣ በተመስጦ እጆቻችንን ወደ ላይ እንደተነጠቁ እንጨርሳለን። የሆነ ቀን እንዲያውም ከእንባ ጋራ የምንጸልይበት ቀን ይመጣል። ያ እንደሚሆን በማሰብ መጸለይ፣ ምክንያቱም ስለ እናንተ የሚጸልይ ሌላ ሰው ሊኖር ይችላል እና የእናንተን ጥረት ፍጻሜ ሊያደርስላችሁ ይችላል ማለት ነው። የቅዱስ ቂርቆስ ጸሎት ቅድስት ኢየሉጣን ወደ ተመስጦ እንዳስገባት ማለት ነው። ስለ እናንተ የሚጸልዩ ሌሎች አባቶች፣ ሌሎች እናቶች ሊኖሩ ይችላሉ እና የእናንተን ጥረት ፍጽምት ያደርጋታል፣ ይረዳችኋል። ስለዚህ አታቋርጡ፣ ሁልጊዜ ጸልዩ የሚለውን ነው ማሳሰብ የምፈልገው። የጸሎት መጻሕፍትን በተመለከተ እንደተባለው በእኛ ቤተክርስቲያን መጻሕፍት ላይ የማይሸካክት የለም። በተለያዩ ሰዎች የተለያዩ ድርሰቶች በጥገኝነት የሚገቡ ያሉ ይመስለኛል። የቤተክርስቲያን ሊቃውንት መርምረውት ይሄ ይሆናል፣ ይሄ አይሆንም፣ ይሄ የኛ ነው፣ ይሄ የኛ አይደለም ብለው ውሳኔ ቢሰጡ መልካም ነው። በስም ዝርዝር በደንብ ታውቆ ለማለት ነው። በጸሎት አሁን እናንተ የምትይዟቸው ባለ 50 ባለ 60 የምትሏቸው ስላሉ ነው እንደዚያ ምለው። እኛ ከምናውቀው ጥራዝ የተለየ ስለሆነ ነው። እንደው እናንተው ነው የምትይዙት። በአማርኛም በምንም ስለሆነ የሚጸልየው በአብዛኛው ከኛ ከቤተክርስቲያን መምህራን እሱን ይዞ የሚጸልይ ብዙ ያለ አይመስለኝም እና በዚህ ምክንያት ብዙ የያዘውን ጥራዙ ውስጥ ያሉ ነገሮች በደንብ አላውቃቸውም እውነት ለመናገር። ግን አንዳንዶቹን ለማየት ሞክሬያለሁ። አንዳንዶቹ ግጥም ናቸው። አንዳንዶቹ ደግሞ የሆነ ስድ ንባብ ሆነው ሰዎች ያዘጋጇቸው የሚመስሉም አሉ። የሆነው ሆኖ ለእናንተ የተሰጧቸው አባቶች የሚጸልዩቸው የጸሎት መጻሕፍት ስላሉ እሱ በቂያችሁ ነው። መዝሙረ ዳዊት አለ፣ አቡነ ዘበሰማያት አለ፣ ወንጌል አለ፣ ውዳሴ ማርያም አለ፣ መልክአ ማርያም፣ መልክአ ኢየሱስ አለ። ይህንን መች ጸልያችሁ ጨረሳችሁትና ነው ሌላው የምትጠይቁ? ስለዚህ አባቶቻችሁ የሚጸልዩትን እየተከተላችሁ ጸልዩ። ከዚያ በኋላ ደግሞ ሲያንሳችሁ ጨምሩም በሉ፣ ካነሰ ምናልባት ካስፈለጋችሁ ማለት ነው። እና መጀመሪያ ያንን ብንጸልይ መልካም ነው የሚል ሀሳብ ነው ያለኝ። ከዚያ ውጭ ግን እገሌ የቤተክርስቲያን አይደለም፣ እገሌ የቤተክርስቲያን ነው የሚለውን በዝርዝር እንትን ለማድረግ ለማቅረብ በደንብ ጥናት አድርጎ ማቅረብ አስፈላጊ ስለሚሆን ስም ሳልጠራ ነው የማልፈው ማለት ነው።